ዲሞክራሲ ይህን የሚያመጣ ከሆነ አምባገነንነት በስንት ጣዕሙ ብሎ የሚያነሱ ወገኖች አሉ። እንዴት እናስታርቀዋለን?
ትዝ ይለኛል፣ ልክ ዶክተር አብይ እንደመጣ አካባቢ በስፋት ይሄን ጽፍ ነበር። እኔ የሰው ልጅ በተፈጥሮው ፍትህን ይወዳል። ከፍትህ የበለጠ ደግሞ ሰላምን ይወዳል። People will take security, prioritize security over justice, over freedom anytime። የሰው ልጅ security ን እንደ ወሳኝ ነገር፣ እንደ basic need ነው የሚያየው። ነጻነትን ይወደዋል፣ ግን እንደ ተጨማሪ ነው የሚወስደው። ነጻነት ደህንነቱን ለስጋት የሚያደርስ ከሆነ፣ ህይወቱን ለአደጋ የሚያጋልጥ ከሆነ፣ ቤተሰቡን ለአደጋ የሚያጋልጥ ከሆነ፣ ሀገሩን ለአደጋ የሚያጋልጥ ከሆነ ደህንነት፣ ዲሞክራሲ፣ ነጻነት፣ ፍትህ ይቅርብኝ፣ ሰላሜን እፈልጋለሁ ነው የሚለው። ብዙ ጊዜ ወደ ዲሞክራሲ የሚደረግ ሽግግር የሚጨናገፈው ይሄ ምርጫ ሲቀርብ ልክ አምባገነናዊ ስርዓቱን ሰለቸኝ ኡኡ ብሎ ወጥቶ የፈነገለው ማህበረሰብ ራሱ ተመልሶ አረ ባሰብኝ፣ ይሄ ይቅርብኝና ይሄ ነጻነት ይቅርብኝና ነጻነት እንደዚህ የሚያፋጀኝ ከሆነ፣ የሚያጋጨኝ ከሆነ፣ ወጥቼ መግባት የሚከለክለኝ ከሆነ በሰላም እየተጨቆንኩ መኖር አለብኝ ወደሚለው አስተሳሰብ ስለሚመጣ፣ ይሄንን ደግሞ አምባገነን መሆን የሚፈልጉ ሰዎች exploit የሚያደርጉት፣ በተለይ በወታደራዊ ኃይል ውስጥ፣ በደህንነት ውስጥ ያሉ ሰዎች ብዙ ጊዜ ስለሚጠቀሙበት፣ አንዱ failed transition የምንለው የሽግግር መጨናገፍን የሚያመጣው የሀገር ደህንነት፣ የህዝቦች ደህንነት አደጋ ላይ በወጣ ቁጥር የህዝቡ አመለካከት፣ public opinion የምንለው ለፍትህ ከመቆም ይልቅ ለደህንነት፣ ለሰላም ወደ መቆም ሲዞር ይጨናገፋል። ወደ አምባገነን የሚገባበት ሁኔታ ነው የሚፈጠረው።